በህገ ወጥ መንገድ በየጎዳናው፣ በየግድግዳው፣ በመሰረተ ልማት ቁሶችና ሌሎች መሰል አግባብ ባልሆኑ ቦታዎች ላይ ማስታወቂያዎችን መለጠፍ በየጊዜው የሚስተዋል ተግባር ሆኗል። ይህ ደግሞ የአዲስ አበባ ከተማን ገጽታ ከማበላሸት ባለፈ በልማት ስራዎች ላይም እንቅፋት የሚፈጥር ድርጊት መሆኑ ይገለጻል። የአዲስ አበባ ከተማ የደንብ ማስከበር ባለስልጣን ህገወጥ ድርጊቱን አስመልክቶ ከማስታወቂያ ድርጅቶችና ሌሎች መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር መክሯል። የከተማዋን ገጽታ በተሻለ መልኩ ለማሳደግም እየተሰራ መሆኑ የተነገረ ሲሆን፣ ለዚህ ደግሞ የማስታወቂያ ስርዓቱም አብሮ ሊዘምንና ህግና ስርዓትን የተከተለ ሊሆን ይገባል ነው የተባለው። ህገወጥ የማስታወቂያ ድርጊቶች ከዚህ በኋላ በህጋዊ መንገድ ብቻ እንዲተገበሩ እየተሰራ መሆኑንም የባለስልጣኑ የደንብ ቅድመ መከላከል ግንዛቤና ህብረተሰብ ስልጠና ዘርፍ ምክትል ስራ አስኪያጅ አቶ የአብነ ገዳሙ ተናግረዋል።
በቀጣይ እንግዲህ ቢሮአችን የሚወስዳቸው የተለያዩ እርምጃዎች አሉ። የትኛውም ህጋዊ ፈቃድ ያለውም ይሁን ፈቃድ የሌለው እንደፈለገ እየሄደ የሚለጥፍበትና የሚሰቅልበት ከተማ ሳይሆን ስታንዳርዱን በጠበቀ መንገድ ህጋዊነትን ባከበረና ባስከበረ መንገድ ብቻና ብቻ ማስታወቂያዎች ከተማይቱ እንደምታስተናግድ አንደኛ እንዲታወቅልንም ስለፈለግን ነው። የሚለጥፉትንም ሰዎች የሚያስለጥፉትን ማስታወቂያ የሚያስነግሩትንም ሰዎች ተጠያቂ ስለምናደርግ ይህንን አውቀው ማስታወቂያ የሚያስነግሩትም እንዲጠነቀቁ፣ ማስታወቂያውንም የሚለጥፉ ሰዎችም እንዲጠነቀቁ ለማስደረግም ጭምር ነው ይህ መድረክ የጠራ ነው ማለት ነው።
በውይይቱ የተሳተፉ ባለድርሻ አካላትም በዘርፉ ላይ ለሚስተዋሉት ክፍተቶች ምክንያት የሆኑና ሊሰራባቸው ይገባል ስላሏቸው ሀሳቦች አንስተዋል።
ድሮ የሚተላለፈው መልእክት ሁላ መጀመሪያ ዲዛይኑን አቅርበን ዲዛይኑ ተጣርቶ ነው ፍቃድ የሚሰጠው። መሐንዲሱ ወጥቶ አይቶ እግረኛ ከመሬት ስንት ከፍታ ላይ መሆን አለበትኝ፣ እግረኛ ይነካ። ይሄ ሁላ ውዥንብር የተፈጠረው centralize የሆነ ፍቃድ ሰጪ ባለመኖሩ ነው። ደንብ ማስከበር የሆነ ወረቀት ካየ እዛ ጋ ያለው ሰውዬ ምን ያክል ነው ደንብን ለማስከበር የወጣው ሰውዬ እውቀቱስ ምን ያክል ነው? የሆነ ወረቀት ካየ okay እሺ ብሎ ሊሄድ ይችላል። ያ ሳይሆን በተቀናጀ መልኩ መሰጠት አለበት።
ደንብ ማስከበር ከኛ ጋር ተደጋግፎ ከሄደ የተሻለ ውበት፣ የተሻለ ነገር በከተማችን ላይ ልንሰራ ይገባል። ምክንያቱም የአንዱ ስራ አንዱ ካልደገፈው ውጤታማ ሆኖ ሊሄድ አይችልምና ማለት ነው።
ቢልቦርድን ለማስነሳት ሊነሳ ሲል የማይመጡ፣ ህገወጥ ቢልቦርድ ሲሰራ ግን ለሊት ለሊት 12 ሰዓት ላይ ሄደው የሚያሰቅሉ ሰዎች አሉ። ህገወጥ ይነሳ፣ አዎ ይነሳ አቋማችን።
በከተማ ውስጥ የሚስተዋሉትን ህገወጥ ማስታወቂያዎችን ለመቆጣጠር መመሪያ የተዘጋጀ መሆኑን የገለጹት የዲዛይንና ግንባታ ቁጥጥር ባለስልጣን ዳይሬክተር ኢንጂነር ስጦታው አካሉ የብቃት ማረጋገጫ ምዘናም ይከናወናል ብለዋል።
አንዱ ህገወጥ አንዱ ህጋዊ ሆኖ መስራትም አይጠበቅም። ሁሉም ህጋዊ መሆን አለበት። እዚህ ከተማ ላይ ባለቤት የሌለው ማስታወቂያ ለምን ይለጠፋል? መሰረተ ልማቶቻችን ባልተገባ መንገድ ለማስታወቂያ መለጠፊያ ለምንድን ነው የሚደረጉት? መብራት ፖል ላይ የሚለጠፍ አለ። መንገዶቻችን ላይ የሚለጠፉ አሉ። እግረኛ መንገድ ቆፍሮ የሚተክል አለ። ይሄን አስተካክሎ ለመምራት የሚያግዝ ስታንዳርድ ነው ያዘጋጀ ነው። ቀጣይ አሁን የብቃት ማረጋገጫና ዳግም ምዝገባ እናካሄዳለን። የብቃት ማረጋገጫ እንሰጣለን።
የከተማዋ ደንብ ማስከበር ባለስልጣኑ ባለፉት 9 ወራት ከ157 ሺህ በላይ ህገወጥ ማስታወቂያዎች ላይ እርምጃ መውሰዱንና ለተለያዩ የማህበረሰብ ክፍሎችም ግንዛቤ ማስጨበጥ ተግባሩን እያከናወነ እንደሚገኝም አስታውቋል።